ሰላም፣ እንዴት ከረማችሁ? እንዴት አላችሁ? የሎሎ ሚዲያ ቤተሰቦች ሰላም ናችሁ ወይ? እንኳን ቪዲዮዬን ከመጀመሪያ በፊት እንኳን ለብርሃነ ልደቱ ሁላችሁንም ለክርስትና እምነት ተከታዮች እንኳን አደረሳችሁ ማለት እፈልጋለሁ። እንኳን አደረሰን፣ ሁላችሁንም እንኳን አደረሳችሁ። በዓል እንዴት አለፈ? እርግጥ ነው ባህሉ አሁንም ቀጥሏል። እንዴት አለፈ? እንዴት እየሄደ ነው ብዬ ልጠይቃችሁ እወዳለሁ። በጥሩ እንዳሳለፋችሁ ተስፋ አድርጋለሁ። እግዚአብሔር ይመስገን እኔም ጋር ያለው ነገር ሁሉ ሰላም ነው፣ ደህና ነኝ። ስለዚህ ዛሬ ወደምነጋገርበት ትልቅ ርዕስ አይደለም። ዛሬም ስለ ፀጉር ነው የምንነጋገረው። እንግዲህ ስለሱ አንድ የምንቀባው ነገር ይኖራል፣ ገምታችሁ ይሆናል። እሱን አስታውሳችኋለሁ። ሁላችሁ የምታውቁት የምትጠቀሙበት የነበረ ነገር ነው፣ ግን አስታውሳችኋለሁ። ዛሬ እንግዲህ ቅቤ ነው ያዘጋጀሁት ለፀጉሬ። ያው ላሳያችሁ፣ እዚህ ጋር ስር ቅቤዎች አሉኝ፣ ሶስት ናቸው። 1፣ 2፣ 3፣ 10 10 ብር 30 ብር ቅቤ ነው የገዛሁት። ስለዚህ ዛሬ እሱን እንቀባለን። አሁን እንትን ነበር አይደለ? ጾም ነበረ። ስለዚህ በጾም ውስጥ ያው ቅቤ መቀባት አንችልም። ቅቤ፣ እንቁላል፣ እንደዚህ እንስሳት ተዋጽኦ ምርቶችን መጠቀም አንችልም። አንዳንድ ጊዜ ሰዎች ሲጠቀሙ አያለሁ፣ ማለት ምንም ችግር የለውም ለፀጉር እንደዚህ እንቁላልም የሚጠቀም ሰው አለ። ግን በፍጹም ይሄ ልክ አይደለም። ዞሮ ዞሮ ፀጉራችንም ላይ ራሳችንም ላይ ብናስቀምጠው እንደመመገብ ነው፣ ምንም ልዩነት የለውም። ከመመገብ የተለየ አይደለም። ስለዚህ እንግዲህ አይመከርም፣ ልክም አይደለም። ስለዚህ ያው በጾም ወቅት እኔም ቅቤ ተቀብቼ አላቅም ነበር፣ አልተቀባውም። ስለዚህ ለወራት እንግዲህ ፀጉሬ ቅቤ አላገኘም ነበር ማለት ነው። ቅቤ ላይ ያለኝን ነገር ስነግራችሁ ከዚህ ቀደም እንደዚህ አራስ ቤት ሆኜ በጣም ቅቤ ይቀባ ነበር እና ፀጉሬ በጣም ነው የሚስማማው። ከአራስ ቤት ስወጣ የብዙ ሰው የብዙ እናቶች ልምድ ነው። ብዙ ሰው ይቀባል። ቅቤ ጨርሶ የማይወድ የማይመቸው ሰው አለ፣ ከሽታውም ከተለያዩ ነገሮች አንፃር። እኔ ግን በጣም ቅቤ በጣም ነው የምወደው። መጀመሪያም ግን በደንብ notice ያደረኩት የቅቤ ጥቅም አራስ ቤት ሆኜ ነው። አራስ ቤት ሆኜ ልክ እንዴት ዛሬ ተቀብቼ ከዛ በኋላ ታጥቤው 3 ቀን ምናምን አድሬ መልሼ እቀባለሁ። በርከት አድርጌ ገዝቼ ማለት ነው። ከዛ እንደዛ እየደጋገምኩኝ በጣም በቃ ሙሉ ማለት ይቻላል ቅቤ ስቀባ ነው የምቆየው እና ፀጉሬ በጣም ስወጣ በጣም በዝቶ ከለሩ አምሮ ቁመቱ ጨምሮ ነው። ከአራስ ቤት ሁለት ጊዜ እንደዛ አይነት ልምድ አለኝ ወጥቻለሁ። እና በተመሳሳይ ከዛን ጊዜ በኋላ ነው በቃ የነቃሁት። Okay፣ ቅቤ ከስንት አንዴ ይቀባል፣ ብዙ ሰው ይቀባል አይደል? ከስንት አንዴ ይቀባል። የገባው ሰው ደግሞ እንደኔ አሁን ቅድም እንዳልኳችሁ አይነት ውጤት ያየ ሰው በተደጋጋሚ ሊቀባ ይችላል። እኔ ግን ከዛ በፊት ከስንት አንዴ እንደው ትዝ ሲለኝ ይቀባለሁ እንጂ ይጠቅመኛል፣ ፀጉሬን ያፋፋዋል፣ እንደዚህ ያጠቁረዋል ብዬ አይደለም እቀባ የነበረው። ግን ከዛን ጊዜ ጀምሮ ለነገርኳችሁ የቅቤ ጥቅም በጣም ስለተረዳሁት በደንብ መጠቀም ጀምሬያለሁ። አሁን ደግሞ ከጾም በኋላ እንግዲህ ዛሬ ልቀባ ነው ማለት ነው። እንደምታዩት ፀጉሬን አንድ አራት ቦታ ሰርቼው አድሮ ነበረ። ትላንትና ባለፈው ከዚህ በፊት ያሳየኋችሁን ቪዲዮ ትላንትና ከዚህ በፊት እንዳሳየኋችሁ ይሄ ሬት፣ አቮካዶ፣ ሙዝ፣ እንቁላልም መጠቀም ጀምሬያለሁ። አሁን ከዚህ በፊት አንድ ቪዲዮ ሰርቼላችሁ ነበር አይደል? ሬት ያለበት ሬት፣ ሙዝ፣ የአቮካዶ ማስክ እና እሱ ላይ አሁን ደግሞ ጾም ስላልሆነ እንቁላልን ጨምሬበት እሱን እየተቀባሁኝ ነው። እና ትላንትና እሱን ተቀብቼው ነበረ። እርግጥ ነው በየቀኑ treatment አይመከርም። ምክንያቱም treatment ከተጠቀማችሁ ፀጉራችሁ መታጠብ ስላለበት ከባድ ነው ሲበጠር፣ በየቀኑ ሲታጠብ ብዙ ፀጉራችሁን ያው ይጨርሰዋል። እኔ ግን እንግዲህ ይሄ በጣም special በሚል ያዙልኝና ከስንት አንዴ የማደርገው ነገር ነው። ትላንትና በአጋጣሚ ነው ብዙ ማለት በሁለት ቀን ሁለት treatment ለመጠቀም እንደዛ አላደርግም። ግን በአጋጣሚ ትላንትና ተቀብቼ ነበረ። ዛሬ ደግሞ ይኸው ከእናንተ ጋር ቅቤ እቀባለሁ ማለት ነው። ስለዚህ ቅቤን የረሳችሁ ሰዎች፣ ቅቤ ምን ይጠቅመኛል ብላችሁ የምታስቡ ሰዎች ዛሬ ብትችሉ ብትቀላቀሉኝ ደስ ይለኛል። ብትቀቡ አስታውሳችሁ አካባቢያችሁ ካለ ወተት ቤትም ወይም ደግሞ መርካቶም የምትሄዱ ከሆነ ብቻ ባላችሁበት ከአዲስ አበባ ውጭም ያላችሁ ሰዎች ከምታገኙበት ቅቤያችሁን ግዙና ተቀቡ ብዬ እመክራለሁ። ስለዚህ እንዳልኳችሁ የ30 ብር 3 እስር ነው። የ30 ብር ቅቤ ነው የገዛሁት። አላቅም ሁለቱ ከበቃኝ አንዱን አስቀምጠዋለሁ። እንግዲህ በረዶ ቤት አስቀምጦ ሳምንትም መጠቀም እችላለሁ። ካልሆነ ደግሞ ሁለቱ ካነሰኝ ደግሞ ሶስቱን እጠቀመዋለሁ። ፀጉሬ እንደምታዩት አሁን በጣም እየተስማማው ነው፣ እየበዛ ነው፣ እየጠቆረ ነው፣ ከለሩ እያማረ ነው። ጥሩ መሻሻል እያየሁበት ነው እና በጣም ደስ ብሎኛል። ከዚህ በፊት ተቆርጮ ስለነበረ ከኋላ ያለው part አጭር ነው። ይሄ አጭር ነው፣ ከኋላ አጭር ከፊት ረዥም የሆነ አቆራረጥ አለ አይደል? ስሙን እንኳን አላውቀውም፣ ምን ምን አይነት ቁርጥነት እንደቆረጠኝም አላስታውሰውም። ብቻ እሱን style ነበር ከዚህ በፊት የተቆረጥኩት። በጣም ረዥም ጊዜ ሆኖታል። ግን ያው እድገቱ ተቃራኒ ነው የሚሆነው። ምንም ያህል ቢቆይ እንግዲህ አልተስተካከልም እስካሁን። የኋላው አጭር ነው፣ የፊቱ ደግሞ እንደምታዩት ይሄ ትንሽ ረዘም ይላል። ስለዚህ በዛ ምክንያት ነው የተለያየው። እንደምታዩት እንግዲህ ሹሩባው ሰርቼ ነው ትናንት ያደርኩት እና አሁን ፀጉሬ እንዲነቃቃ የራስ ቅሌ ደም ዝውውሩ እንዲጨምር ያው ማሳጅ እያደረኩት ነው። ከዛ ያዘጋጀሁትን ቅቤ እቀባለሁ ማለት ነው። ስለዚህ ላስታውሳችሁ ብዬ ነው ዛሬ ቅቤ ይዤ የመጣሁት። ቅቤ ተቀቡ። የተፈጥሮ ነገር ምንም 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 በፍጹም ጉዳት ሊኖረው አይችልም፣ ጥቅም ነው እንጂ። እኛ ሀገር ደግሞ ቀላል ነው በጣም ቅቤ ማግኘት፣ የትም ልታገኙ ትችላላችሁ። ስለዚህ ቅቤያችሁን በደንብ ተቀቡ። ይሄ አሁን ማለት ሁሉም ሰው ድሮ ድሮ እኛ ልጅ ሆነን ምናምን ሌላ አሁን የአቮካዶ ምናምን ጥቂት ሰዎች ካልሆነ የሚጠቀሙት እንደዚህ በሰፊው አልተለመደም ነበር። ልጁም ሆነ በቃ ፀጉር እንክብካቤ ከተባለ ወላጆቻችንም ቅቤ ነበር የሚቀቡን አይደል? አሁን በጊዜ በሂደት በእኛ ወጣትነት ዘመን ነው እንግዲህ ይሄን አቮካዶ እንደዛ አይነት ሙዝ ምናምን መቀባት የተጀመረው የለመድነው። እና ይሄ የቀደመው ነገራችን ቅቤ በጣም ነው የሚጠቅመው። እኔ እንደውም ምንድነው ያሰብኩት መሰላችሁ? ይሄ ባለፈው ያሳየኋችሁን treatment በየሳምንቱ እሱን ብቻ ነበር የምጠቀመው ላለፉት 2 ወር ከ15 ቀን። አሁን ግን አሁን ጾም ከገባ አንስቶ ከዚህ ሳምንት አንስቶ በዚህ ሳምንት treatment ኡን ከተጠቀምኩ፣ የአቮካዶውን ከተጠቀምኩኝ፣ የአቮካዶ ዘይቱን ከተጠቀምኩኝ በሚቀጥለው ሳምንት ደግሞ ቅቤ በቃ። ስለዚህ አንዳንድ ሳምንት እየዘለልኩኝ ከዚህ በኋላ ያለማቋረጥ ጾም ካልሆነ በስተቀር ቅቤ እየተቀባው እቀጥላለሁ ማለት ነው። እና ከዚህ በፊትም እንዳልኳችሁ ጥቅሙን ስላየሁት ፀጉሬ በጣም እንዲስማማ ስላደረገ አሁንም 100% እርግጠኛ ነኝ ፀጉሬ ከዚህ በላይ እንደሚስማማ። ስለዚህ እሱን እየተቀባው እቀጥላለሁ። እንግዲህ ፀጉሬ ላይ የማየውን ውጤት እየመጣሁ አሳያችኋለሁ። ከዛ ግን እናንተም ተስፋ አትቁረጡ፣ ፀጉራችሁን ተንከባከቡ። እንትን ነው አንዳንዴ ውጤት ሳናይ ልንዘገይ እንችላለን። እሱ ደግሞ የሚሆንበት ምክንያት ፀጉራችንን በተለያየ ምክንያት ብዙ ጊዜ ረጅም ጊዜ አመት በሉት 2 አመት ወይም በቃ እድሜያችንን ሙሉ ስንንከባከበው አልነበረም፣ ስንጎዳው ነበር፣ ስንቆርጠው እንደፈለግን ስንቆርጠው፣ ቀለም ስንቀባው፣ ረዥም ሰዓት conditioner ፀጉር ላይ freeze አድርገን እያስቀመጥን እንደዛ የለም። ፀጉር መንከባከብ ሌላ ነገር ነው። አለመንከባከብ እሺ አንድ ነገር ሆኖ ግን ፀጉራችንን በጣም የሚጎዳ ነገር ስናደርግ ቆይተን ሊሆን ይችላል። ስለዚህ እሱ ነገር ፀጉራችንን ወዲያው ረዥም ዓመት የጎዳነውን ፀጉር ወዲያው መሻሻሉን ውጤቱን ላናይ እንችላለን። ስለዚህ ትዕግስት አድርገን ፀጉራችንን እየተንከባከብን እንቆይ እላችኋለሁ። ራስን መንከባከብ በራሱ ውጤቱን ራሱ ወዲያው ባታዩት ለራሳችሁ ጊዜ መስጠታችሁ፣ ራሳችሁን መንከባከባችሁ ራሱ በራሱ እኔ እንጃ እኔ ደስታ የሚሰጥ ነገር ይመስለኛል። ድሮ ምንም አታደርጉም ነበር ብዬ ላስብ። እኔ አሁን ድሮ በቃ በ15 ቀን ፀጉሬን እሰራለሁ። ምንም በ15 ቀኑ ለምሳሌ ዛሬ ፀጉሬን ከተሰራው የሚመጣው 15 ቀን ፀጉሬን ፀጉር ቤት ሄጄ ድጋሚ እስከምሰራው በመሀል 15 ቀን ቅባት አልቀባው ምንም ጨርሶ ትዝ ላይለኝ ይችላል። ወይ አስይዘዋለሁ ወይ ለቅቄ እወጣለሁ፣ እመለሳለሁ፣ እንዳስያዝኩት እተኛለሁ። ሹሩባም አልሰራውም ስተኛ። ይሄ ድግግሞሽ ይቀጥላል እና ይገርማችኋል። አሁን ደግሞ እንደዚህ መንከባከብ ስጀምረው ደግሞ ለራሴ ራሱ የምሰጠው ግምት ከፍ እያለ ይመጣል። በቃ ራሴን መንከባከቤ ሌላ የሚያስደስት ስሜት ይሰጠኛል። ስለዚህ በተመሳሳይ እናንተም እንደዛ አድርጉ። ውጤቱ ራሱ ቶሎ ባይመጣ process ኡ በራሱ የሚያስደስት ነገር ነው እና እሱን ተከተሉ እላለሁ። ከዛ ግን ከታገስን ደግሞ በሂደት መሻሻሉ አይቀርም። አሁን አራት ቦታ ሰርቼዋለሁ ብያችሁ ነበረ። ማበጠሪያ አግኝቼዋለሁ። ስለዚህ እንዲህ አድርጌ አሁን አራት ቦታ አይደለ? አራት ቦታ አሁንም ሶስት ቦታ፣ እሺ ሶስት ቦታ ወይ አራት ቦታ ሰራውና መልሼ አሁንም ዝም ብዬ ሸብ አደርገዋለሁ ማለት ነው። ከዛ በኋላ ሲጠጣ ይውላል። ወደ አረፋ ፍጄ ነገር ድሮ የሚገርመው ማለት ነው፣ እኔ ትዝ ይለኛል ቤት ልታጠብ ስል ራሱ በጣም ነበር የሚቆጡኝ። እንዴት ቅቤ ታባክኛለሽ? እንዴት ዛሬ ተቀብተሽ ዛሬ ትታጠቢያለሽ ምናምን። አሁን ደግሞ ስሰማ አንዳንድ ሰው ለ2 ሰዓት በቃ ለ2 ሰዓት ከተቀባው በቂ እኮ ነው፣ ምንድን ነው ማክረም ፀጉር ላይ ምናምን ይላሉ። እና እኔም ድሮ አምንበት ነበረ። ዛሬ ተቀብቼ ወዲያው መታጠብ በጣም ነበር የሚከነክነኝ፣ ቅቤውን አውጥቶ እንደመጣል። በተለይ ካልቀለጠ በቃ ገንዘቤ የቀለጠ ማለት ገንዘቤ የጣልኩ ያህል ነበር የሚሰማኝ። ግን አሁንም ያው በጣም ቶሎ አልታጠበውም፣ ግን አረፋ ብቼ ወደ ምሽት 11 ሰዓት ምናምን አካባቢ ይቀባዋል። 3 ሰዓትም 4 ሰዓትም 5 ሰዓትም ቢቆይ ችግር የለውም፣ ጉዳት የለውም። ዞሮ ዞሮ መቆየቱ ጉዳት የለውም። ጥቅም ሊኖረው ይችላል። በጣም ከቆየ ላይኖረው ይችላል፣ ግን ጉዳት ደግሞ አይኖረውም። ስለዚህ እስሩን አንድ፣ ሁለት እና ሶስት፣ ሶስት ነው እንዳልኳችሁ ሶስት እስር ነው። ስለዚህ የመጀመሪያውን እስር እንዲህ ከፍታትና ፍሪጅ ውስጥ ነበረና ቀዝቅዟል። የቂቤው ሌላው ደስ የሚለው ነገር በቃ ይሄ ነው። ፍሪጅ ውስጥ ሲቆይ በጣም ስለሚቀዘቅዝ እና እዩት ስለሚቀዘቅዝ እና እኔ በእውነት በጣም በቃ ቅቤ በጣም የምወደው፣ ሌላ ምንም ልላችሁ አልችልም። ቅቤ በጣም የሚያስደስተኝ የምወደው ነገር ነው። ይህ ትንሽ ይበዛል መሰለኝ። ችል አድርጋት አናቴ ላይ ፀጉሬን ከፍቼዋለሁ። የቱ ጋር ነው ያለሁት? Okay ይኸኛውን የከፈትኩት ላርገው ማለት ነው። ይኸው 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 ቅዝቃዜው ልነግራችሁ አልችልም እንዴት ደስ እንደሚል። ይሄን ቅዝቃዜ ነው እናንተ አገኙ የምላችሁ። በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው፣ በጣም ነው ደስ የሚለው። እዩት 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 እዩት፣ በጣም ነው ደስ የሚለው። እኔ አላቅም፣ ከዛኛው ሁላ ላይበልጥ ይችላል፣ አላቅም፣ ሊበልጥ ይችላል። ምናልባት ይሄ አንድ ነገር ነው፣ እነዛ ብዙ ነገር ስለሆኑ ከሁሉም የተለያየውን ጥቅም እናገኝ ይሆናል እንጂ ቅቤ በጣም አንደኛ ነገር ነው። Almost አንዱን እንትን ይኸው ጨርሼዋለሁ ነገር ማለት ነው። አንዱን የ10 ብሯ ጨርሻታለሁ በቃ እንዲህ አድርጌ። እና ደግሞ ፀሐይ ላይ ምናምን አልቀመጥም። ወዲያው ማለት ፀሐይ ላይ ከተቀመጥኩኝ ወዲያው ይወርድና ጥልቅልቅልቅ ነው የሚያደርገኝ። የምትችሉ ሰዎች ካላችሁ ፀጉር ቤት steam ሄዳችሁ ብታደርጉ አሪፍ ነው። ሻሻችሁን ግጥም አድርጋችሁ ብታስራችሁ ፀጉር ቤት ብትሄዱ ክፋት የለውም። እዛ እንከርናታለን። ተከድኖ ይብሰል የሚባል ነገር አለ። አሁን ይህንም ቅቤ ተከድኖ እንዲበስል ሸፍነው እንደዚህ ዝም ብዬ የውሸት ሸብ አደርገዋለሁ። በኋላ ቶሎ ፈትቼ መታጠብ እንድችል። ክፍያ ምናምን ተው፣ ምንም ነገር እንዳትጠብቁ። የሚያምር ነገር ለቅቤ ምንም እንክብካቤ የሚያህል ሹሩባ አያስፈልገውም። ዝም ብዬ ከላይ ሸብ ላድርጋት። እዛ እንዲህ አድርጌ የውሸት ነው እየሰራሁ ያለሁት ሹሩባ በጣም የሚያስቀው። እንዲህ አድርጌ እንዲህ እንዲህ እንደዚህ አድርጌ ይህን ጨረስኩኝ። በተመሳሳይ የቀረውንም በሙሉ እንደዚህ ቀባውና ይቀጥላል ማለት ነው። እስቲ treatment የጀመራችሁ ሰዎች በዛኛው ከዚህ በፊት ባሳየኋችሁ ወይም በራሳችሁ መንገድ ፀጉራችሁን መንከባከብ የጀመራችሁ ሰዎች እስቲ ለሌላው ሰው ሞራልም እንዲሆን ምን አይነት ለውጥ አያችሁ፣ ፀጉራችሁ ምን አይነት ጉዳት ነበረበት፣ ምን አይነት መሻሻል አያችሁ የሚለውን ነገር share ብንደራረግ አሪፍ ነው። Comment ላይ ብትጽፉልኝ ፈለጋችሁ በፌስቡኬም እዛው ተያይዟል አለ ዩቲዩብ ቻናሉ ላይ፣ እዚህ ፌስቡክ ላይም ብትጽፉልኝ share እናደርጋለን። ማለት አንዳንዴ ሌላ ሰው ተጠቅሞ ያገኘውን ጥቅም ስታዩ ለእናንተ ሞራል ይሆናችኋል። Okay ይሄን ጥቅም እኔም ላገኘው እችላለሁ። ያው እንደምታዩት ውስጡን ነው እየቀባሁ ያለሁት። ውስጡን ያው ቅብት እያደረኩት ነው። ትንሽ ብርሃኑ ፈዘዝ አለባችሁ። እንደዚህ አሪፍ ነው። ውስጡን ቅብት ያው እዚሁ ራሱ እየቀለጠ ነው። እዚሁ ራሱ እየቀለጠ ነው። ሂሳብ ነው ይሄ ራሱ። እሺ የሚጣል ምንም የሚጣል ነገር የለም እናቴ። ያሳዝናል ሂሳቡ፣ አንድ ሂሳቡ፣ ሁለተኛ ደግሞ ያሳዝነኛል። እኔ ምንም ነገር ሲባክን በጣም ደስ አይለኝም፣ አይመቸኝም። የከፈላችኋትን ነገር እንዳለ ጥርግርግ አድርጎ መጠቀም በጣም ግድ ነገር ነው እና እንደሱ እናደርጋለን። ሁለተኛዋን ከፍቻታለሁ። ልቁረሳትና ትንሽ ብቻ ልጨምርበት። እዚህኛው ላይ ትንሽ ያነሰ መሰለኝ፣ ቅር ያለው መሰለኝ ይኸኛው ትንሽ ጨምርበት። አንገት ጋር ደግሞ ስለሆነ በጣም ካበዛሁበት እንዳይወርድ እንደዚህ አደርጋለሁ ማለት ነው። ከዛ ቅድም ያነሳሁላችሁ ነገር እስቲ ጀምራችሁ ምን አይነት ለውጥ ምን አይነት መሻሻል አገኛችሁ የሚለውን ነገር እርስ በእርስ share አድርጉኝና ከዛ እኔ ይሄን ያህል እንደዚህ በዚህ መልኩ ታስቀምጡልኝ ደስ ይለኛል። ፀጉሬ እንደዚህ አይነት ችግር ነበረው፣ ይሄንን እቀባ ነበር፣ ይሄን ነገር እጠቀም ነበረ፣ ለዚህን ያህል ጊዜ፣ ጊዜውን በጣም matter ያደርጋል። ለዚህን ያህል ጊዜ እና ይሄን አይነት ለውጥ አግኝቻለሁ። ወይም ለውጥም ካላገኛችሁ እስቲ ምን አይነት ችግር እንዳለ መረዳት ከችላችሁ ከነበረ በዚህ ምክንያት ለውጥም ሳላገኝ ቀርቻለሁ የምትሉን ከሆነ ንገሩንና እርስ በእርስ እንማማርበት አይደል? አንዱ የገጠመው ችግር ለአንዱ መማሪያ ሊሆን ስለሚችል እንደዛ ብትነግሩን ቆንጆ ነው። ይኸው በቃ ሁለተኛውንም ሰርቻታለሁ። እነዚህ ተሰርተው እንዳደሩ ናቸው ያልተቀባኋቸው፣ እነሱንም ልፍታ። የኔን ግን ልንገራችሁ፣ እኔ ፀጉሬ ምን አይነት ችግር ነበረበት? በተፈጥሮ ለስለስ ይላል፣ ትንሽ ለስላሳ ነው። ግን እንዳልኳችሁ አሁን ለምሳሌ ዛሬ ተሰራሁ ለ15 ቀን ምንም አይነት እንክብካቤ በሉት እንክብካቤ እሺ ይቅር፣ ቅባት እንኳን አልቀባውም ነበር 15 ቀን ሙሉ ማለት ነው። ምናልባት ትዝ ካለኝ ምናምን አረ ፀጉርሽ ደረቀ ወይ ሰው comment ካደረገኝ ምናምን እንጂ ትዝ አይለኝም፣ አልቀባውም። በቃ ድጋሚ ስለ ፀጉሬ የማስበው ድጋሚ ከ15 ቀን በኋላ ፀጉሬ አርጅቶ ፀጉር ቤት መሄድ ሲገባኝ እንጂ አላስታውሰውም ነበር። እና በዛ መሀል ፀጉሬ ምን ሆነ? ድርቅ ይላል ማለት ይደርቃል። ሳበጥረው በጣም ይያያዝና ሳበጥረው ይነጫጫል። በሙሉ ተነቃቅሎ ነው ሳበጥረው ማበጠሪያ ላይ በጣም ብዙ ፀጉር ነው የሚወጣው እና ያናድደኛል። እሱ ግን ደግሞ ፀጉሬ መስጠት የሚችለው ምላሽ ያንን ነበር አይደል? ምንም ስንከባከበው ስላልነበረ እንደዛ መሆን ልክ ነበር የሚሆነው። ከዛ ደግሞ ሌላው እንዲህ ስፈገፍገው እዚህ ጋር እንደዚህ ስፈገፍገው እንዲህ ሳወጣ ማለት ነው የሆነ ነጭ እንደ ፎሮፎር ማለት ይቸግረኛል። እንደ ፎሮፎር ሆኖ አያስቸግረኝም፣ አያሳክከኝም ምናምን፣ ግን ነጭ ይወጣ ነበር። በየትኛውም ሰዓት ስፈገፍገው ነጭ ይወጣ ነበር።
አሁን ግን ብፈገፍገው ምናምን ይሄ ትላንትና የተቀባሁት ሬት አለ ፀጉሬ ላይ፣ እሱ ነው እየበነነ ያለው። እዚህ ጋር ቆዳዬ ላይ አንድ ነገር አታገኙም አሁን ማለት ነው። እሱን አስተውያለሁ። ፀጉሬ ካገኛቸው ጥቅሞች ሌላ ጥቁረት ጨምሯል። ከዚህ ቀደም ከነበረው ጥቁረት አሁን treatment ኡን መጠቀም ከጀመርኩኝ በኋላ በጣም ጨምረዋል። Treatment ኡን ለምን ያህል ጊዜ ተጠቀምሽ ካላችሁኝ ለ15 ቀን፣ sorry፣ ለ2 ወር ከ15 ቀን። ባለፈው ከዚህ በፊት በሰራሁላችሁ schedule ኤንም አሳይቻችሁ ነበር አይደል? ከዚህ በፊት በሰራሁላችሁ schedule አሁን ይኸውላችሁ ፀጉሬን ራሱ ሙሉውን እንደዚህ ግማሹ፣ አሁን እንግዲህ ከአናቴ መስሎ ያለው ግማሹ ነው። እሱን እንኳን ያው simply እንደዚህ እያበጠርኩት ነው ሙሉ ማለት ነው። ምንም አልከበደኝም፣ የሚያያዝ ነገር የለም። ድሮ ግን እንዲህ ማበጠር አልችልም። አንዳንዴ ፀጉር ቤት ራሱ ስሄድ የራሴን ፀጉር ማበጠር ስለሚያስጠላኝ ተያይዞ ስለሚቀር እሄዳለሁ እንዲያጥቡኝ፣ ራሳቸው እዛው እንዲጨነቁበት ያበጥሩት ብዬ ቁጭ እላለሁ። እነሱ ራሱ አይተውት መያያዙን አበጥሪ ብለው ማበጠሪያ ይሰጡኛል። በጣም ነው የሚያናድዱኝ። ያኔ እምቢ ማለት አልችልም፣ አበጥረዋለሁ። ያ እንግዲህ ምንን ነው የሚያሳየው? ፀጉሬ በጣም ተያይዟል። እኔም notice አደርገዋለሁ። ፀጉር ቤትም ያሉ ባለሙያዎች አበጥሪ ብለው ነው የሚሰጡኝ። ማበጠር ስለማይፈልጉ ትግሉን ያዩትና የተያያዘ ሲሆን ፀጉር አይፈልጉም እነሱ መንጨት ምናምን። ልክም ናቸው። እኛ ያበላሸነውን ነገር እነሱ እንዲያስተካክሉ ምንም ነገር ለእነሱ መስጠት፣ እነሱ ምን አገባቸው? የራሳቸው ፀጉር አይደለም የሚጨነቁት እና አበጥሪ ብለው ይሰጡኛል። አሁን ግን አይታችሁታል አይደል? ሙሉውን ይኸው ሹሩባ ነበረ ፈታሁት። በቃ ምንም ስንት ሰከንድ ነው የፈጀብኝ ለመበጠር ምንም። ስለዚህ አሁን ምን ሆነ? ፀጉሬ ለሰለሰ በጣም፣ ካለውም ከቀድሞውም በጣም ለስልሶ መያያዝ አቆመ ሙሉ በሙሉ። መያያዝ ሲያቆም በቃ በፈለጋችሁት ሰዓት ማበጠር ትችላላችሁ። ፀጉራችሁ ለሰለሰ፣ ሲበጠርም ደግሞ ቀላል ሆነ ማለት ምን ይሆናል? እንትን ይሆናል፣ አይነጫጭም። ይሄ ማበጠሪያ ላይ የሚወጣው ፀጉራችሁ ይቀንሳል። ምክንያቱም ፀጉር እንደዛ የሚበጣጠሰው የሚወጣው ማበጠሪያ ላይ ሲደርቅ ነው። ሲደርቅ እኛ ደግሞ የደረቀን ፀጉር በማበጠሪያ ስንልገው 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 ምን ይሆናል? በቃ ስብርብር ይላል። የደረቀ እንዴት ምን ብላችሁ ታስቡታላችሁ መሰላችሁ? ከፈለጋችሁ እንጨት አለ አይደለ? እኛ ለማገዶ የምንጠቀመው እንጨት፣ እሱን አሁን ማለት ነው ለማገዶ የምንጠቀመው እንጨት ደረቅ ከሆነ እንዴት ነው? ደረቅ ከሆነ ነካ ስናደርገው በአንዴ ስብር ነው አይደል የሚለው፣ ወዲያው ይሰበራል፣ አያታግለንም። እርጥብ እንጨት ከሆነስ? እርጥብ እንጨት ከሆነ ግን ልስበር ብትሉት አይሰበርም። ለምን? እርጥብ ነው። እርጥብ ስለሆነ ክው ያላለ ስለሆነ አይሰበርም። ስለዚህ የኛም ፀጉር በተመሳሳይ ቅባት ያላገኘ፣ ማንንከባከበው፣ ስንተኛ ሹሩባ ማንሰራ፣ frizz አድርገን የፈለግነው ነገር frizz አድርገን አሲዘን ቀን እንደ ልባችን እንደ ስናሰቃየው ውለንም ማታም ሁለት ቦታም እንኳን ሳንሾርበው ዝም ብለን ከተኛ ምን እየሆነ ይመጣል? እየደረቀ፣ ቅባት ሲያጣ እየደረቀ፣ ከዛስ ልክ እኛ ከርመን ከርመን በ15 ቀን የሚሆን በሳምንት በሉት በ5 ቀንም ስናበጥረው በሙሉ ተነቃቅሎ ይወጣል። ከእጃችን ላይ ይረግፋል። በእጃችን ፀጉራችን ነካ ነካ ስናደርገው ተስቦ ይወጣል፣ ያልቃል። ግን ረጠብ ካለ ግን፣ ልስላሴ ካለው ግን፣ እርጥበት ካለው ግን ፀጉራችን አይበጣጠስም ማለት ነው። ስለዚህ የፀጉራችሁን ሁኔታ እንደ እንጨት፣ እንደ ማገዶ እንጨት ውሰዱትና ተንከባከቡት። በጣም እንዲደርቅ እድሉን አትስጡት። ከዛ ከረጠበ እኔ እንደውም አሁን የተረዳሁት ሲመስለኝ የፀጉር በቃ ችግሩ ለብዙ ችግሮች እንትን ለብዙ ፀጉራችን ችግሮች መንስኤ የሚሆነው ነገር በቃ ድርቀት ነው። ቅባት አለመቀባት ደግሞ፣ ድርቀት ማለት ደግሞ ቅባት አለመቀባት ምን ማለት ነው? ፎሮፎር በሉት። ፎሮፎር ከድርቀት ማለት የሚመጣው የደረቀ ፀጉር ላይ ነው እንጂ ሁሌ ቅባት የምትቀቡት ፀጉር ላይ በፍጹም በቃ ፎሮፎር የሚባል ፎሮፎር አይደለም። ትንጥዬም ድርቀት ፀጉራችሁ አይኖረውም። ፀጉራችሁ የራስ ቅላችሁ ሲደርቅ ነው ፎሮፎር የሚኖረው። ስለዚህ ያለማቋረጥ ቅባት መቀባት፣ ፀጉራችን ማታ ማታ ስንሰራ ሹርበን መተኛት፣ ሹሩባችን ሁለት ቦታ ሶስት ቦታ ሁሌ አድርገን ጠዋት መፍታት፣ ተሰራ ነው ተሰርተነውም ይሁን ምንም አስይዘነውም እንዋል እንትን ማድረግ፣ ሹሩባ ሰርቶ ማደር። ከዛ ደግሞ እርጥበቱ treatment ኣችንን የሚቻለን ከሆነ በየሳምንቱ፣ በጣም የሚከብደን ከሆነ በተለያየ ምክንያት በስራም በልጆችም በሌላም የቤተሰብ ኃላፊነት ኖሮብን የሚሆን በስመ አብ እዩትማ፣ ሶስተኛው ቀረኝ። ይህንን ባልከፍተው ይሻላል ስስበው፣ በቃ ይሄንን በረዶ ቤት አደርገዋለሁ። ምክንያቱም ይኸው አሁን እጄ ላይ ቀርቷል። የቀረችን ፀጉር እቺ ጥንጥ ነች። ከዚህ በላይ አሁን አረኩት ማለት ይበልጥ ጭምልቅልቅ ይልብኛል። ስለዚህ አስፈላጊ አይደለም እንደዛ መሆኑ፣ ይበቃል። እቺኛዋን ከተቀባው እቺን ከጨረስኩኝ ይበቃል። በዛ ላይ ደግሞ እንዳልኳችሁ እዚህ አንገታችን አካባቢ ወደ አንገታችን እኔ በጣም ያስጠላኛል። አንገቴ ስር ምናምን ሲፈርስ ባይፈስ ደስ ይለኛል፣ ያስጠላል። ወደፊታቸው ነው ሲመጣ ከበዛ ነው ደግሞ እንደሱ መሆኑ አይቀርም። ያው እንደምታዩት እንትን ነው ደግሞ ይሄ ወጥቶ ምናምን ነጩ አልታየም። በጣም አላበዛሁትም። እንግዲህ ምን ማለት ነው በ20 ብር ፏ ማለት እንችላለን ማለት ነው እንደዚህ። ሌላው ነገር ፀጉር ከኢኮኖሚ አንጻር ራሱ ፀጉራችሁን treat ስታደርጉት ጥቅም አግኝታችሁ ዋጋው በጣም ርካሽ ነው። ለምሳሌ treatment ኡን የሚሰራው ሁሌ በየሳምንቱ ነው እሱን treatment የምጠቀመውን treatment አስቡት። ሬቱን አንዱ ሙሉ ሬት እንኳን ከልጆቼ ጋር ተጠቅሜ አንዷ ሬት ማለት 5 ብር ነች። ሁለቱን ነው በ10 ብር የሚሸጡላችሁ። እሱ አንዷ 5 ብር፣ ሙዝ እንግዲህ 3 ብር 4 ብር በሉት ወይም 2 ብር ሊገኝ ይችላል አንድ ሙዝ። ሌላው ደግሞ አቮካዶ 5 ብር 10 ብር ከዛ የበለጠ አይሆንም ዋጋው። ስለዚህ እነዚህ ነገሮች 20 25 ብር አሁን ቅቤው 20 ብር በዚህ እንደዚህ በጣም በትንሽ ገንዘብ ራሳችሁን መጠበቅ ፀጉራችሁን መንከባከብ ትችላላችሁ። ፀጉር ቤት ግን እንሂድ ብንል በጣም በትንሹ 70 80 እስከ 100 ወይም ደግሞ ከዛ በላይ ሌሎች ሌሎች ነገሮችን ከተጠቀማችሁ በጣም ውድ ሊሆን ይችላል። ስለዚህ ከዛ ግን ፀጉር ቤት ስንሄድ ፀጉራችንን እየጎዳን በእሳት እየጠበስን እንለቀም እያልን ብዙ ፀጉራችን ላይ ጉዳት እያደረስን የምንከፍለው ብር ግን በጣም ብዙ ነው እና ምንም የሚነጻጸር አይደለም። የምናወጣው cost እና የምናገኘው ጥቅም ምንም የሚነጻጸር አይደለም። በትንሽ ብር ፀጉራችንን መንከባከብ ፀጉራችንን ያማረ ማድረግ እንችላለን። ብዙ ብር ግን አውጥተን ፀጉራችንን እየጎዳን ነው ያለነው እንጂ ምንም ፀጉራችን እየተጠቀመ አይደለም። እኔ እንደዛ ነው በራሴ የተመለከትኩት እንጂ አሁን ፀጉር ቤት ስለተሰራሁኝ በየ15 ቀኑ ምናምን ሄጄ የሆነ ብር ስላወጣው ፀጉሬ ተስማምቶት አላውቅም። እሱ ለመስማማት ምክንያት አይደለም፣ ፀጉሬ ለመበላሸት ነው እሱ ምክንያት የሆነው። ስለዚህ እንግዲህ ስሰራ የወጣው ይሄ ነው። ድሮ የሚገርማችሁ ሳበጥረው ማለት ነው የሚወጣው ፀጉር እንዴት መዓት እንደሆነ መዓት። አሁን በቃ ይኸውላችሁ ከዚህ እስካሁን የሁሉ ነገር አድርጌ የወጣው ፀጉር እቺ ነች። እቺ በእውነት የዚህ እጥፍ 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 በጣም ብዙ ነበር የሚወጣው። ለምን እንዳልኳችሁ ድርቀት ስለሚኖርበት ፀጉሬ በቃ ትንሽ እንዳበጥረው ነው የሚፈልገው፣ ተነቃቅሎ ለማለቅ ተነቃቅሎ ለመውጣት ካናቴ ትንሽ እንዳበጥረው ነው የሚፈልገው ፀጉሬ በቃ ምክንያቱም ደርቋል፣ ጫፍ ላይ ነው ያለው። አሁን ግን ይኸው እንግዲህ እንዳልኳችሁ ለዚህን ያህል ጊዜ ስንከባከበው ስለኖርኩኝ ፀጉሬ ምንም አይነት ድርቀት የለውም። 100% መናገር እችላለሁ። ስለዚህ እስካሁን ያገኘሁትን ጥቅም ምን አልኳችሁ? ድርቀት ፀጉር የለውም፣ የሚፈረፈር ነገር የለውም። ከለሩ በጣም ጥቁር ሆኗል። እድገት ጨምሯል። እድገትም የተወሰነ ጨምሯል። በጣም የተጋነነ ባይሆንም የተወሰነ እድገት ጨምሯል። ከዛ ደግሞ የሚገርመው ፀጉር እንደዚህ ሹሩባ ስትሰሩት ስታስይዙት ምናምን ምን ያህል እንዳማረ ምን ያህል እንደተለወጠ እድገት ላይ ማለት ነው ብዙም ላታዩት ትችላላችሁ። ይሄ ሌላው ሌላው ነገር መድረቁ ምናምን እሱ notice የምታደርጉት ነው በምንም አይነት ሁኔታ። ነገር ግን ፀጉር ስትሰሩት ነው በተለይ በተለይ ስትሰሩት በጣም ረዥም መሆኑን የሚያስታውቀው ማለት ነው። ስለዚህ እኔ አሁን ከዚህ በኋላ ፓይስትራ ነው የምሰራው። ፓይስትራ ውስጥ አልሰራም፣ ካስክ ነው የምገባው። ካስኬን እየገባሁኝ ምንም አይነት ከእሳት ጋር ንክኪ የለም። ከፊት መለቀም ምናምን አልፈልግም። እንደዚህ አይነት ነገር አላረግም፣ አልለቀምም። ካስኬን እየተሰራሁኝ እኔ እንጃ እስከ ሳምንት በላይ ማቆየት አልፈልግም። ምክንያቱም ስለተሰራው ብዬ ሳምንቱን መዝለል አልፈልግም። አሁን ለምሳሌ ዛሬ ካስክ ከተሰራሁኝ ከገባው የሚቀጥለው ሳምንት መታጠብ ነው የምፈልገው። ለምን treatment ኡ ሳምንቱ እንዲዘለኝ አልፈልግም። እና በየሳምንቱ ከዛ የሚቀጥለውን ሳምንት ወይ አለመሰራት መዝለል ደግሞ ቀጥሎ ባለው ሳምንት እሰራለሁ ማለት ነው። አንድ ሳምንት ካስክ ቆይበታለሁ። አንድ ሳምንት ታጥቤው normal ቅባት ቀብቼው ማታ ማታ ሹሩባ እየሰራሁት ጧት ጧት እያስያዝኩት ምንም ውሃ ምናምን አይደለም፣ በቃ normal እያስያዝኩት ወደኋላ ሳምንቱን ቆይና በሚቀጥለው ሳምንት ደግሞ እሰራለሁ። ስለዚህ ፀጉሬ ጥቅም እንጂ ምንም አይነት ጉዳት ከምንም አይገጥመውም ማለት ነው። ፀጉሬ እየተስተካከለ እያማረበት ይሄዳል። እንግዲህ ጾሙን መፍታታችንን ገና መሆኑን አስመልክቶ ዛሬ ቅቤ መቀባትን ነው ላስታውሳችሁ የፈለግኩት። ስለዚህ እናንተ አካባቢያችሁ ቅቤያችሁን ግዙና ፀጉራችሁን እንደዚህ። በነገራችን ላይ ቅቤ ለፀጉራችን ብቻ አይደለም ጥቅም ያለው፣ ለፊታችን፣ ፊታችን ላይ ራሱ ይሄ ደረቅ ምናምን የሆነ ወዝ ያጣ ፊት ካለን ወደ ውስጣችን ድረስ ነው የሚዘልቀው አይደለም። ያው እንጃ treatment ምናምን አቮካዶ ምናምን ስንቀባ ፊታችን ላይ ምንም ለውጥ ይመጣል ብዬ አላስብም። ቅቤ ስንቀባ ግን ፊታችንን ራሱ ቆንጆ ነው የሚያደርገው። Color ኡን፣ ወዙን የለም ቆንጆ ወዘና እንደሱ እንዲኖረን ያደርጋል እና ሙሉ ሰውነታችን ላይ ነው የሚሰራው ቅቤ። ስለዚህ ቅቤያችሁን እንደዚህ እያደረጋችሁ ተቀቡ ማለት ፈልጋለሁ። ጥሩ ነገር እንዳስታወስኳችሁ ተስፋ አደርጋለሁ። የምትቀቡ ካላችሁ ደግሞ ምን አይነት ጥቅም አገኛችሁ ቅድም በጠየኳችሁ መሰረት እሱን አስታውሱኝ። በሚቀጥለው ቪዲዮ እስከማገኛችሁ ድረስ የእውነት ከልቤ እናፍቃለሁ። አንዳንዴ ሳይሞላልኝ ይቀራል። እንግዲህ እንደምታውቁት ልጆችም ስላሉ ከእነሱም ጋር አንዳንድ ላይመቸኝ የሚችልበት አጋጣሚ ይኖራል እና ቪዲዮ ሳልሰራ እቀራለሁ። ነገር ግን እስከምሰራላችሁ የእውነት ቪዲዮ እስከምሰራ በጣም ነው የሚጨንቀኝም የሚናፍቀኝም እና እንግዲህ በሚቀጥለው ቪዲዮ እስከማገኛችሁ እናንተ ደህና ሰላም ሆናችሁ እንድትቆዩ ፈልጋለሁ። አሁንም በድጋሚ መልካም የጌታችን የክርስቶስ ልደት በዓል እንዲሆንላችሁ፣ በዓሉን በሰላም ተረጋግታችሁ ቤታችሁ እንድታሳልፉ በደስታ እንድታሳልፉ እመኛለሁ። ሰላም ሁኑ። ቻው።